ሰላም ተመልካቾቼ፣ እንደምን ከረማችሁ? ይህ እዮሃ ጤና ነው። ዛሬ ለወዛም ወይም በላይኛው የቆዳቸው ክፍል ላይ ብዙ የቅባት ይዘት ያላቸው ሰዎች ምን አይነት ቤት ውስጥ የሚሰሩ ውህዶችን ቢጠቀሙ ቆዳቸው ያማረና ጤናማ እንደሚሆን የተወሰነ ነገር እላችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
እንደሚታወቀው ማር ተፈጥሯዊ የሆነ ውበት መጠበቂያ ነው። እንዲሁም እንቁላልም እንደዛው ነው። በተለይ ደግሞ እንቁላል ውስጥ የሚገኘው ቪታሚን ኤ የውበት መጠበቂያዎች ላይም እንደ አንድ ingredient ሆኖ የሚገባ ወይም እንደ አንድ ግብአት ሆኖ እንደሚገባ እናስተውላለን። ምክንያቱም ቆዳ ላይ ካለው ጥቅም አንጻር ነው። እንዲሁም እንደዚሁም ደግሞ ወዛም ለሆነ ወይም የቅባት መጠኑ እጅግ ከፍተኛ የሆነ ቆዳንም ለማከም አንደኛውና የሚመከረው እንቁላል ነው። በተለይ ደግሞ ወዛም ለሆነ ቆዳ ከቢጫው የእንቁላል part ይልቅ ወይም ከቢጫው የእንቁላል ክፍል ይልቅ ነጩ ይህንን ወዝ ወይም ቆዳ ላይ ያለውን ቅባት የማድረቅ ባህሪ ያለው፣ ማርም ያንን ነው። ምክንያቱም ይህ ማር antioxidant የምንለው ወይም እነዚህ በአካባቢያችን ካሉ ነገሮችም ሊሆን ይችላል፣ ከሰውነታችንም ላይ ከሚመጡ ነገሮች ሊሆን ይችላል። እነዚህ free radicals የምንላቸው ወይም ቆዳችን ላይ ጉዳት ሊያደርሱ የሚችሉ ነገሮችንም የመቀነስ ባህሪ ያለው። ስለዚህ ማርና የእንቁላልን ማስክ መጠቀም በአጭር ጊዜ ውስጥ ቆዳችን ላይ ያለውን ወዝ ለመቀነስ፣ ያንንም ተከትሎ ደግሞ ብጉር እንዳይመጣብን ማድረግ ይችላል ማለት ነው። ስለዚህ አንድ እንቁላል ከወሰድን በኋላ ነጩን part ወይም የእንቁላልን ነጩን ክፍል ከለየን በኋላ እንደዚህ አድርገን ነጩን ክፍል እናወጣለን። ምክንያቱም ቢጫው ባይገባ ይመከራል። ምክንያቱም ከወዛም ቆዳ ይልቅ ቢጫው part ለደረቅ ቆዳ ስለሚመከር ማለት ነው። እንደዚህ አድርገን ነጩን ካወጣን በኋላ አንድ ማንኪያ ማር እንወስዳለን። እነዚህን ሁለት ነገሮች በሚገባ አዋህደን የምንፈልገው አይነት ውህድ ከመጣልን በኋላ የፊታችን ቆዳ ላይ እንዳልኳችሁ አንገታችንን መርሳት የለብንም። ምክንያቱም አንገታችንም ያው ከፊታችን ጋር ጎልቶ ሊታይ ስለሚችል የተለያየ ባይሆን ይመከራል። ስለዚህ ይህንን ውህድ በደንብ የምንፈልገው ደረጃ ላይ እስኪደርስልን በኋላ ካዋሃደንና ከመታነው በኋላ የምንፈልገው አይነት ውህድ ይሆንልናል። ለመቀባትም የሚመች እንዲሆን ካደረግነው በኋላ የሚቻል ከሆነ ጨርቅ ቢሆን ይመከራል። ምክንያቱም እንቁላል የማሙለጭለጭ ባህሪን ስላለው ማለት ነው። ስለዚህ ቆዳችን ላይ ወይም ሁሉንም የቆዳችንን ክፍል ወይም የፊታችንን ክፍል እንሸፍናለን፣ ማስክ እናደርገዋለን ማለት ነው። ስለዚህ ቅድም እንዳልኳችሁ ሁሉ እነዚህ ቆዳችን ላይ የሚገኙ ቀዳዳዎች እንዲከፈቱ ምንም ነገር የትኛውንም ውህድ በምንቀባ ሰዓት ክብ አድርገን ወይም circular motion በምንለው በዚህ መልክ ቢሆን ይመከራል። ምክንያቱም አንደኛ ነገር ቆዳችን ላይ ያለውን ቅባትነት ይቀንስልናል። ሁለተኛም እነዚህ ቆዳችን ላይ ያሉ ቀዳዳዎች እንዲከፈቱና ንጹህ ኦክስጅን ወደ ቆዳችን እንዲገባ ማድረግ እንችላለን ማለት ነው። እዚህ ጋር ግን ማስተዋል ያለብን ይህ የእንቁላል ነጩ ክፍል ሲበዛም ቆዳን በጣም የማድረቅና እንዲላላጥ የማድረግ ባህሪ ስላለው ይህንን ውህድ በሳምንት ከአንድ ወይ ከሁለት ቀን በላይ ባንጠቀመው ይመከራል። ስለዚህ ይህንን ውህድ እንደዚህ አድርገን ለ15 ደቂቃ ቆዳችን ላይ እንዲቆይና እንዲደርቅ እናደርገዋለን። እንቁላል በተፈጥሮ የመድረቅ ባህሪ ያለው፣ ስለዚህ ለ15 ደቂቃ ያህል ቆዳችን ላይ እንደዚህ ብናየው ይደርቃል። ስለዚህ ለብ ባለ ውሃ መታጠብ ይመከራል። ካልሆነም ንጹህ ፎጣ አድርገን ለብ ያለ ውሃ ነክረን ያንን ከላያችን ላይ ማንጻት እንችላለን። ስለዚህ ይህንን ውህድ በሳምንት አንድ ወይ ሁለት ጊዜ መጠቀም ቆዳችንን ወይም ወዛም ቆዳን ለማከምና ለእይታ የሚማርክ ማድረግ እንችላለን ማለት ነው። ስለዚህ ተመልካቾቼ በምግቦቻችን ቆዳችንን ማሳመር እንደምንችል እንደተረዳችሁ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮዎችን ይዤ እቀርባለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ። ለነበረን ቆይታ እጅግ አመሰግናለሁ።